ስኬት በአጋጣሚ አይመጣም። ትልቅ ህይወት መኖር እድል ወይም በአቋራጭ አይመጣም፣ ከሰማይ አይወድቅም። መልካሙ ዜና ወደ ህይወት ስኬት የሚያመሩ መርሆች አሉ። ስኬታማ ሰዎች የሚያደርጉትን ነገር ለማድረግ ቃል ከገባህ የደስታና የስኬት ህይወት ትመራለህ። በእነዚህ 10 መርሆች ኑር፣ ጥሩ ህይወት እንድትኖር ዋስትና ይሆኑሃል። አንደኛ፣ ለምትፈልገው ነገር ዋጋ ለመክፈል ዝግጁ ከሆንክ በህይወት ውስጥ የማይኖርህ ወይም የማታሳካው ነገር አይኖርም። ማሳካት የምትችለውን ነገር እንዳታሳካ የሚያደርግ ምክንያት የለም። በራስህ አእምሮ ውስጥ ከሚገኝ ነገሮች ውጪ ሊኖሩ የሚችለው ነገር የአንተ ጉዳይ ነው። ገደብህ አንተ ብቻ ነህ። ማንም ሰው ልትሆን ከምትፈልገው ወይም እንዲኖር የወሰንከውን ነገር እንዳታሳካ ሊያስቆምህ አይችልም። ያልተሳካለት ሰው ወደ ሌላ ነገር እንዲያሳምንህ አትፍቀድለት። ሁለተኛ፣ ለራስህ ህይወት ኃላፊነቱን ውሰድ እና ህይወትን መቆጣጠር ትችላለህ። በህይወቱ ስላለህበት ቦታ ኃላፊነቱን ውሰድ እና የምትፈልገው ቦታ ለመድረስ የሚያስፈልገውን ፈተና ተቀበል። ስኬታማ ሰዎች ሰበበኞች አይደሉም ወይም በሌሎች አያላክኩም። ማድረግ በሚችሉት ላይ ብቻ ትኩረት ያደርጋሉ። ፍሎረንስ ናይቲንጌል አንዴ እንዳለው፣ ስኬታማ የሆንኩበት ብዬ የምለው በፍጹም ምንም ሰበብ ተቀብዬም ሰጥቼም ስለማላውቅ ነው ብሏል። እነዛ በዚህ ዓለም ላይ ስኬታማ የሆኑት ከችግር ያመለጡ አይደሉም። ሶስተኛ፣ ሁልጊዜ አመስጋኝ የምንሆንበት ምክንያት አለ። አመስጋኝ ሰዎች ስኬታማ ናቸው ብዙ ጊዜ ተብሏል፣ ግን ወደ ውስጥ እንዲገባ መደጋገም አለበት። በህይወት ውስጥ ስላለክ ነገር ሁሉ አመስጋኝ ስትሆን ህይወትህ የተሻለ ነው። 4 ነጥብ። ሁሌ ጠዋት የምታመሰግንበትን ጉዳይ በመጻፍና በማሰብ ህይወትህን ያሻሽልልሃል። ይህንን ማድረግ ወደ ተሻለ ስሜት ይወስድሃል፣ ወደ ጥሩ አእምሮ ይወስድሃል፣ የተሻለ ውጤት ይኖርሃል። በዚህም የምታመሰግንበት ሌላ ነገሮችን ወደ ህይወት ትስባለህ። አራተኛ፣ ዓለም በአመለካከት የተሞላች ናት። አንዳቸውም በህይወት ልትደርስበት በምትፈልግበት ላይ ጫና ሊያደርሱ አይችሉም። በራስህ መንገድ ላይ ትኩረትህን አድርግ እና በነዛ መንገድ ተራመድ። የሌላው አስተያየት ምንም ይሁን ምን የምትፈልገውን ኑሮ ካልኖርክ በፍጹም በህይወት ውስጥ ስኬታማ አትሆንም። ይህንን ዓለም ለመምሰል ማስክ አታድርግ። በምትፈልገው አቅጣጫና መንገድ ለመራመድ ደፋር ሁን። ለራስህ እውነተኛ ሁን። አምስተኛ፣ በፍጹም መማር አታቆም። በፍጹም በራስህ ላይ መስራት አታቆም። ለትልቅ ህይወት ቁልፉ ከራስ ማሳደግ የሚመጣ እድገት ነው። ለራስህ ጥሩ ህይወት እንደሰራ ማወቅና ለራስህ ቅርብ ለሆኑ ሰዎች ሁሉ ምሳሌ እንደሆንክ ማወቅ ነው። በየቀኑ ወደ አዲስ ንቃተ ህሊና ማደግ፣ ሁሌም እድገትን መፈለግ። የበለጠ ባደግክ ቁጥር የበለጠ ታውቃለህ። የበለጠ ካጠናህ ደግሞ የበለጠ ታገኛለህ። ስድስተኛ፣ በቅንነት ኑር። ዚግ ዚግለር እንዲህ ብሏል፣ ቅን ስትሆን የምትፈራው ነገር የለም። ምንም የምትደብቀው ነገር ስለሌለ በቅንነት ትክክል የሆነውን ታደርጋለህ። ስለዚህ ምንም ጥፋተኝነት አይሰማህም። የቅንነት ህይወት መኖር የእውነተኛ ህይወት መኖር ነው። እና የእውነት ህይወት ስትኖር ምንም የምትደብቀው ነገር አይኖርህም። ማንም በማይመለከትህ ጊዜ እንኳን ሽልማት ስለምታገኝ ሳይሆን ሽልማቱ የቅንነት ህይወት መኖር ስለሆነ ነው። ሰባተኛ፣ ሁሉንም ስጥ። የምትሰራውን ስለምትወድ ሁሉንም መስጠት አለብህ። ጊዜህን ሁሉ መስጠት አለብህ። ከሁሉም ነገር ያነሰ ለሚሰጡ ህይወት ውስጥ ምንም ትልቅ ነገር አይመጣም። ስኬት ትግል ሊሆንብህ አይገባም። የምትሰራውን ስለምትወድ ሁሉንም ለመስጠት የምትቀናበት መሆን አለበት። ምክንያቱም የምትሰራውን ትወዳለህ። ምክንያቱም ፈተና ትወዳለህ። ምክንያቱም እድገት ትወዳለህ። ምክንያቱም ስለ መጨረሻው ውጤት ሁሌም ታስባለህ። ስምንተኛው፣ እይታህን መቀየር። በማንኛውም ሰዓት የሚሰማህን ስሜት መቀየር ትችላለህ። እንዴት እይታህን እንደምትቀይር በመማር፣ በልዩነት ደግሞ በምስጋና ማንኛውንም ስሜት ምንም ያክል ከባድ ይሁን መቀየር ትችላለህ። ህይወትህ የተባረከ እንደሆነ ካልተሰማ እንዴት እይታህን እንደምትቀይር ተማር። እንደተባረክ እስኪሰማ ድረስ እይታህን ቀይር። ዘጠነኛ፣ ገንዘብ አታሯሩጥ። ዓላማህን ተከተል። ለገንዘብ ብቻ ብለህ ምንም ነገር አታድርግ። ልክ የሆነውን አድርግ። የምትወደውን ስራ፣ ሌሎችን የሚረዳ ነገር ስራ እና ከአስፈላጊው በላይ ገንዘብ ወደ አንተ ይመጣል። ገንዘብ ካሯሯጥክ ገንዘብ በጣም ይሸሻል። ህልምህን ተከተል እና ገንዘብ ወደ አንተ ይመጣል። አስረኛ፣ ውድቀት የሚባል ነገር የለም ከስህተት መማር ካልቻልክ በቀር። ሁሉም ሰው በአንድ ነገር ይወድቃል። ስኬታማ ሰዎች ከሁሉም ሰው የበለጠ ይወድቃሉ። ግን ብቸኛው እውነተኛ ውድቀት ውድቀቱ ያመጣውን ትምህርት ሳይማሩ መተው ነው። ውድቀት የታሪክ መጨረሻ አይደለም። የህይወትን ታሪክ መጻፍህን ቀጥል እና የታሪኩ ጀግና የምትሆንበትን መንገድ ፈልግ።